ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። ወደ ቻናል ስትመጡ like፣ comment፣ subscribe እያደረጋችሁ ቤቱን ተቀላቀሉ ማለት ነው። እንግዲህ የተወደደው እና ተከታይ ያለው ድራማ ተከታታይ ፊልም ሐረግ ድራማ ክፍል 31 ተለቋል ማለት ነው። እንግዲህ በተለቀቀው ሁሉ ከመጀመሪያው part one ጀምሮ እስካሁን ድረስ በጣም አስተማሪና ገንቢ የሆነ ፊልም ነው ብዬ ነው የማስበው ከተከታተልኩት ማለት ነው። ምክንያቱም የአሁኑን generation የሚታይ ገጸ ባህሪያት ነው ብዬ ነው እየሰሩት ያሉትና ተወዳጅ ተካፊ የሆነ ተወዳጅ የሆነው ፊልም ያው ተከታዮች እንደምታዩን ነውና በጣም ደስ የሚል ድራማ አስተማሪ የሆነ ፊልም ነው ብዬ ነው የማስበው። የዛሬው ደግሞ በጣም ለየት ያለ የሚያሳዝን በሁሉም ነገር የሚያሳዝን ነው። ለማንኛውም ማለት ነው እንግዲህ ኤፍራታም ያው ታግታ ልጁ ነው ማለት ነው። እነዛው ሴቶች ጋግቶ እዛው ወስዷታል ማለት ነው። አፍኖ ያው የዛው የእንትና የቤዚ ጓደኛ የነበረው አፍኖ እዛው እንደወሰዳት ነው እንግዲህ እንዳያችኋት ማለት ነው። ሁለተኛ እንግዲህ እኔ ከድራማው ብዙ ነገሮችን በእውነት ነው የተማርኩት። ናታንም ያው ከስር ወጥቶ እንግዲህ እንትን ሲል እሷም ወደ ወንድሟ እየሄደች ሳለ እሱም እንግዲህ እናትሽ ናት ብሎ ለመናገር ወስኖ ሳለ የእናት ወር ደግሞ በቃ ትጎዳብኛለች፣ እዚህ የቤዚ እርግዝና ስሰማ፣ እዚህ ስሰማ፣ ስለዚህ ተረጋግተህ ነው ብላ ደውላ ለእናትየዋ ነገረች። እሷ ግን ሳይገናኙ ነው የተያዙት። በሚገርም ነገር እሱን እያወራች ስልኳና ቦርሳዋ ሄዶ ያገኘው ከመንገድ ላይ ማለት ነው። እና እንግዲህ እንዴት ታገተችው እንድታየች ነው ታግታለች ኤፍራታ። ሁለተኛ ደግሞ ያው ወንድሙ ለናታን የእንትና እናት የገነት እናቷ እንደሆነች ነገረው። ካነቀው በኋላ እሱ ግን ያው በስሜት ሆኖ አንተም አለህበት ካፋኞች ጋር ብሎ ነው የያዘው ነበረ። በኋላ ላይ በቃ ወንድሟ እንደሆነ ነገረው። እሱ ራሱ ስሜታዊ ሆነ። ሁለተኛም ገኒም ጋር ሲቀርብ እንዳያችሁት በውሳኔው ግን በጣም ነው ደስ ያለኝ። በቃ አሁን ሲወጣ በውሳኔም እህቱ ራሱ መቀየሯ ተቀይራ በቃ አንተ የምታደርገውን ሁሉ አንተን የሚያስደስተን ሁሉ የምታደርገው አድርግ ብላ ወሰነች እና ተቀይራ ጠበቀችው ማለት ነው። እሷም ደስ ስትለው ውስጡ ደስ አለው። ግን እየፈራ ነው ውስጤ እያለ ነበረ። ውስጡ እየነገረ ነው። አንዳንድ ነገሮች ውስጣችን የሆነ ሀሳብ እናንተን ሲመጣ ልክ አስተማሪኩት በውስጣችን ጭንቀት ምንም ያርብናል። እሱም መጣበት። ሁለተኛም ቤቱን ለቃችሁ ውጡ የሚል ትዕዛዝ ነው እንግዲህ የተላለፈው እነሱም ማለት ነው። የተሰጣቸው ጊዜ በጣም ቀላል ጠባብ ሰዓት ነው የተሰጣቸው ማለት ነው። እንግዲህ ሽስም ማነች ቤዚም እንግዲህ ደብዳቤዋን ልክ እኔ አንዳንዴ እዚህ ላይ ተመልከቱ። ምክንያቱም አንድ የማይወደንን ሰው በቃ የኔ ካልሆነ ብለን በጣም በብዙ ነገር ልናስረው ልናደርገው እንችላለን ልናስር፣ ነገር ግን አይታሰርም። አንድ የማይወደንን ነገር እንወደ እኛ ስለወደድ ነው ብቻ የኛ ይሁንም ብለን ብዙ ነገሮችን ማድረግ ይሄ ተገቢ አይደለም። እና እንግዲህ እንዳያችሁት part ኡ ላይ ሰው ደብዳቤውን ጽፋ ገኔ ስታነጥፍ የእናት ወድ የልጇን እንትን ይዛ መከዳ ይዛ ስታለቅስ ምናምን የሆነ ስታለቅስ የምር የእውነት የሚመስል ስታለቅስ ለምን እኔ ደግሞ ባያልቀደም መቼም ድራማ መሆኑን እያወቅኩ ማለት ነው። So that ለማንኛውም ማለት ነው በጣም አስተማሪ ነው። አንደኛ ነገር በህይወታችን ውስጥ የሆነን ሰው ግደኛ ካልሆነ ብለን የምናደርገው ነገር ፍጹም ስህተት ነው። ያ ነገር መጨረሻ ላይ ምን እንደሚያስከትል እንግዲህ እሷ አረገዝኩኝ ብላ ጠበቀችው። አረገዝኩኝ ስትል ደግሞ በቃ ልጁ ልጅ ነው፣ ልጁን አባትነቱን እንከባከባለሁ አሳድጋለሁ ብሎ ወሰነላት። ከአንቺ ጋር እግር በፍጹም አግብቼም ሆነ አብሬሽ መኖር አልፈልግም፣ የኔ ኤፍራታና ኤፍራታ ብቻ ናት ሲላት ተናዳለች። እሷ ያው እንግዲህ መጨረሻ ላይ ደብዳቤውን ጽፋ ልክ ኤፍራታ የጻፈች አስመስላ ገኒ ስታነጥፍ እንድታገኘው ያን ደብዳቤ ያገኘች። ያን ደብዳቤ ደግሞ ወስዳ ወደ ናታ ጋዛ ስትሄድ እንደውም ናታ ሌላ ስሜት ውስጥ ገብቷል። የቤቱ ስሜት አለው ከወጣ ከእስር ቤት። ሁለተኛ ደግሞ ምንድን ነው ያለው? ሁለተኛ ደግሞ ኤፍራታ ተይዛ አገኘ። በቃ ሰላሙን። ሶስተኛ ደግሞ የኤፍራታ እናት ገኒ መሆኑን ሲያውቅ በቃ ገኒ ላይ ራሱ መጨረሻ ላይ እንዴት ይሄን ያክል ጊዜ ይሄን ያክል እንትን ብሎ እሱ ራሱ በቃ በለቅሶ በእንትን ትቷት እንደዛ ሲላት ትቷት ሄደ። እንግዲህ ገኒ የሚያው በለቅሶ እሷን በመፍራት የተነሳ ሳልነግራት ይሄንን ይሄን ብትሆንስ ይሄን ብትሆንስ እያለች ለልጇ እናት እንዴት እንደምታስብ ታውቃላችሁ፣ እናት ማለት ነው። እና ይሄንንስ እንዴት አያችሁት? የምር በጣም ያሳዘነኝም ያስተማረኝም part ቢኖር ይሄ ነው ማለት ነው። እኔ የጓጓሁት ማነች የገነት ኤፍራታን እናትሽ ነኝ ስትላት ያኔ faint ሰርታ ትወድቃለች ወይስ ደስ ይላታል ወይስ እንዳትቀርቢኝ ትላለች። በቃ አሁን በናታን አይነት ስናየው እሷም እንደዚህ ብትባል ለምን እስከዛሬ ጥለሽኝ ሄደሽ ነበርም ከመጣሽስ እንዴት አልነገርሽኝም ብላ እንደምትል ነው። እዚህ እናትነቷን ማመንም መቀበልም ይከብዳታል ማለት ነው። እንግዲህ ያው እሷም እንግዲህ ተይዛለች። እኔ የምፈራው እነዛው ጎረምሶች እንዳይደፍሯም ማለት ነው። እንግዲህ ያችኛይቱ ጓደኛዋ እንደዛ ስትሆን ይደፍራሉ፣ እንደዚህ ይላሉ እያለ ያው ልጁ ደግሞ ቆንጆ አንዷን እንትን በል ብለውኛል ምናምን ብሎ ሻወር ወስዳ ልብስ ቀይራ ትሄድ የሚለው ትዕዛዝ የሰጠው ኃላፊው የቤዚ ፍቅረኛ የነበረው በጣም ነው የሚገርመው ማለት ነው። እና ፊልም መሆኑን እያወቅኩኝ እኔ ራሱ እውነት ይመስል እንትን ያልኩት ነገር የሆነ በቃ ስታለቅስ ገኒ እኔ ራሱ አለቀስኩኝ ማለት ነው። በእውነት ገኒም እንትናም እንደዛ ስትሆንና አንዳንዴ በህይወታችን ውስጥ ብዙ መዘዝ ወይ ብዙ ነገሮች ይከሰታሉ። ከተከሰቱ ደግሞ እነዛን ነገሮች ለማስተካከል እንጂ መሮጥ ያለብን ለማፍረስ ወይም እንደዚህ ነው ብለን መወሰን ቀድመን ውሳኔ በህይወታችን ውስጥ ብዙ ነገር ያሳጣናል፣ ብዙ ነገር ያስከፍለናል። ቀድመን የምንወስናቸው ውሳኔዎች ማለት ነው። ያው እሱ ግን ተረጋግቶ አንቺን እንደማላገባ ብሎ ነገራት ማለት ነው። እንግዲህ ማለት ነው እንግዲህ ኤፍራታን እንግዲህ ሳምንት ከእስር ቤት ትወጣለች። ማን ነበረ ስሟ? ሉሊትም እንግዲህ የሴቶች እንትን ባይነሽ ተብላለች። እሷም እንግዲህ እዛ ስታያት ምን አይነት ነገር እንደምትሰማት ታውቂያለሽ ማለት ነው። እና ይህን ይመስላል። ለማንኛውም በእውነት አስተማሪና በጣም ተወዳጅ የሆነ ፊልም ነው። እና ብዙን ጊዜ በሰዎቹ ላይ እኛ ስለወደድን ብቻ ያ ሰው በእኛ ውስጥ ሳይኖር ለእኛ ማድረግ መጣራችን ይሄ አንደኛው false ነው ማለት ነው። ሁለተኛ ደግሞ እናት እናት ነች። አለመነገሯ ምን ይሰማታል? እስከ ዛሬ ሳትነግሪኝ እንዴት አስችሎሽ ብላ ደግሞ ሁለተኛ እንትን ትላለች። ያ እንግዲህ የእሷ ቀን አሁን እንግዲህ እሱም ሊነግራን ነበረ ያሰበው ወንድሟ፣ ነገር ግን ስሙ የእንትናም ውሳኔ ቢሆን በጣም ደስ የሚል ነገር ነው የወሰነው። እኔ የምፈልገው ኤፍራታንና ኤፍራታን ብቻ ነው አላት። ይህ ሴት ልጅ እድሜ እንደዛ አድርገኸኝ እንደዛ አድርገኸኝ እያለች ጮኸች ማለት ነው። እንግዲህ የቤዚ ተንኮል መቼም በአንዱ ሲሏ በአንዱ ትመጣለች እና ደብዳቤዋን ጽፋ በቃ እሺ እኔ በዚህ ነው ብላ እንትን ያለችው ነገር በጣም ነው የገረመኝ። እና ገንዘብ ስንቱን ነገር እንደሚያስጣ ስንቱን ነገር እንደሚሰራ በዚህ እንኳን ራሱ ማየት ትችላላችሁ ማለት ነው። ለማንኛውም ለነበረን ቆይታ እናመሰግናለን። ወደዚህ ቤት ስትመጡ ግን like አድርጉ፣ አይከፈልበትም። Like እያረጋችሁ አበረታቱን። እንግዲህ ግዴታ ያገኛታል፣ ከቤቱ ይወጣሉ። ቤቱስ ምን ይሆናል? ቀጣይ ክፍል እንግዲህ ከቤታቸው ይወጣሉ ወይስ ቤተሰቦቻቸውን ደውለው ስለ ቤቱ ምንነት ያረጋግጣሉ አያረጋግጡም የሚለውን እንግዲህ ሳምንት እናያለን። በጣም ፈተና የበዛበት ግን ማን ነው? ናታን ከእስር ቤት ሲመጣ እንደዚህ አይነት መጥፎ መጥፎ ዜናዎችን መስማቱ ራሱ በጣም እንትን ይላል። ለማንኛውም ይህን ይመስል ነበረ የዛሬው የድራማው ነገር ማለት ነው። ለነበረን ቆይታ አመሰግናለን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። በያላችሁበት ሰላማችሁ ይብዛ። Bye bye። ወዳችኋለሁ።